እንዴት ናችሁ ተመልካቾቻችን? የፓሪስ ኦሎምፒክን ተሳትፏችንን እንዴት አያችሁት? የረጅምና መካከለኛ ርቀት ሩጫ የ international ውድድሮች ውጤት የሁለት ሀገራት ወግ ነበር። የዛሬን አያድርገውና ካላልን በስተቀር የኬንያና የኢትዮጵያ ፍጥጫ የታሪኩ መጀመሪያና መጨረሻ ነበር። እነዚህ ሀገራት የትራክና የጎዳና ሩጫዎችን ለምን በመዳፋቸው አስገቡ ሲሉ አጥኚዎች እንዲጠይቁ አድርገዋል። የስፖርት ባለሙያዎች የተለያየ ምርምር እንዲያደርጉ፣ አሜሪካውያን ለቅርጫት ኳስ፣ የሰሜን አሜሪካ ሀገራት ለመንሸራተት ስፖርት በበላይነት ሲጠሩ፣ ሀገራችን ኢትዮጵያ ከጎረቤት ኬንያ ጋር ሆና ያለማቋረጥ ዓለምን በሚወሩ አትሌቶቿ ትታወቅም ትጠራም ነበር። ዛሬ የምንደነግጥበት የበለጠ የምናስብበት ቀን የተቃረበ ይመስላል። ፓሪስን ተከታትላችኋል። አንድ ዓይን ያለው ባፈር አይጫወትም እንዲሉ በስፖርቱ ምልክታችን የሆነውን ስፖርት ለመታደግ የሚገባን የመጨረሻው ሰዓት ላይ የቆምን መሆኑን የሚያሳዩ ተከታታይ የኦሎምፒክ የዓለም ሻምፒዮና ውድድሮችን እየተመለከትን እንገኛለን። ከጀርባቸው ሁሉንም አትሌቶች አስከትለው ጎርፍ ሆነው ይገቡ የነበሩ አረንጓዴ ለባሽ ጽኑ ሯጮች ለሩጫ ባይተዋር ሲሆኑ እየተመለከትን መጥተናል። ህልም እንጂ እውን በማይመስል መልኩ የመጨረሻ ደወል ሲደወል እንደ አቦ ሸማኔ ገሰግሱ የነበሩ ሯጮቻችን መሮጥ ስቃይ ሲሆንባቸው እያየን ነው። ሌሎች እንደ መብረቅ አጎንብሰው ያሳልፏቸው የነበሩ ጀግኖቻችን ዛሬ ተጋጣሚዎቻቸውን በርቀት የሚከተሉ፣ አንዳንዴም ደግሞ ውድድር አቋርጦ የሚወጡ ሲሆኑ በዓለም ሻምፒዮና፣ በኦሎምፒክ ውድድሮች ላይ ደጋግመን ተመልክተናል። በውድድር ዓለም ማሸነፍ መሸነፍ በፍጹም የተለመደ ነው። በአትሌቲክሳችን በኦሎምፒክ ተሳትፏችን እየተመለከትን ያለው ነገር ግን በውድድር የመሸነፍ ጉዳይ ብቻ አይደለም። አንዳንዴ የምንሸነፍባቸው ጉዳዮች ብዙ በራሳችን ማስተካከል የምንችላቸው፣ መመርመር ያለባቸው፣ በጣም በከፍተኛ ሁኔታ በስነ ስርዓት ቁጭ ብለን ልንነጋገር እንደሚገባ የሚያስረዱ በርካታ ታሪኮችን እየተከታተልን እንገኛለን። የፓሪስ ኦሎምፒክ አጠቃላይ ተሳትፏችን አልተጠናቀቀም። አሁንም ብዙ ነገሮችን ልንልበት ግድ እንዲለን የሚያደርጉ ውጤቶችን ግን በጅማሬያችን ላይ እየተመለከትን እንገኛለን። የ5000 ሜትር የፓሪስ ኦሊምፒክ ትናንት ምሽት ተከናወነ። ኢትዮጵያ ከሁሉም ሜዳሊያዎች ውጭ ሆናለች። ከሁሉም ሜዳሊያዎች ውጭ መሆኗ ብቻ ሳይሆን በጣም የሚያስገርመው ኢትዮጵያ የዲፕሎማ ደረጃ ላይ እንኳ መሆን ባለመቻሏ በከፍተኛ ሁኔታ የዓለም አቀፉ የኦሊምፒክ ኮሚቴ የወሰነው ውሳኔ፣ ማለትም ለጊዜውም ቢሆን ፌዝ ኪፕዬጎን የጉዳፍ ጸጋይ ላይ ባደረሰችው ጉዳት ምክንያት ሜዳሊያዋን ትነጠቃለች ሲባል እንኳ አራተኛዋ አትሌት ጣሊያናዊት አትሌት ነበረች። ይህ በከፍተኛ ሁኔታ የሚያሳስብ ሆኖ እናገኘዋለን። በኦሊምፒክ ከሲድኒ ጀምረን በ5000 ሜትሮች ላይ የዘጠኝ ሜዳሊያዎች ባለቤት ነን። በሲድኒ ኦሊምፒክ በጌጤ ዋሚ አማካይነት የነሐስ ካመጣም በኋላ በአቴንስ በመሰረት ደፋር ወርቅ፣ እንዲሁም ደግሞ በቤጂንግ በጥሩነሽ ዲባባ ወርቅ፣ እንደገና በለንደን ኦሎምፒክ በመሰረት ደፋር የወርቅ ሜዳሊያዎችን አግኝተናል። ከዛ ውጪ የብርና የነሐስ ሜዳሊያዎችንም በተከታታይ የማግኘት እድሎች ነበሩን። መሰረት ደፋር እንዲሁም ደግሞ ጥሩነሽ ዲባባ፣ ጌጤ ዋሚ፣ አልማዝ አያና፣ ጉዳፍ ጸጋይ በዚህ ኦሎምፒክ ላይ የነሐስ ሜዳሊያዎችን በ5000 ሜትር ማምጣት የቻሉ አትሌቶቻችን ናቸው። በትናንቱ የፍጻሜ ውድድር ላይ እንግዲህ ጉዳፍ ጸጋይ የርቀቱም የሪከርድ ባለቤት ነች። የ5000 ሜትር የሪከርድ ባለቤት ነች። ከፌዝ ኪፕዬጎን፣ ከቢያትሪስ ቺቤት እንዲሁም ደግሞ ከሆላንዳዊቷ ሲፈን ሀሰን ጋር ፉክክር አድርገዋል። ያን ያህል በከፍተኛ ሁኔታ ሊጠራ የሚችል ከፍተኛ ፉክክር ማድረግ የቻልንበት ውድድር ሳይሆን ተጠናቋል። እንደውም ጉዳፍ የመጨረሻዎቹ 400 ሜትሮች ላይ በኋላ እሷ የምትናገራቸው ነገሮች እንዳሉ ሆነው ከጤንነት ጋር የተያያዙ ነገሮች ያሉ ይመስላል። ፊቷ ላይ የሚታዩትን ነገሮች ስናስተውል 400 ሜትሩን በፍጹም በራስ መተማመን መጨረስ ያልቻልንበት አጋጣሚ ሆኖ ታይቷል። ከዚህ በፊት ኢትዮጵያ በኦሎምፒክ ውድድሮች ላይ ስትወዳደር አንድ የወርቅ ሜዳሊያ፣ ሌላ የብር ወይም የነሐስ ሜዳሊያ ማግኘት የተለመደ ሲሆን አሁን ግን ስድስተኛ፣ ሰባተኛ ከዛ በታች ባሉ ደረጃዎች ላይ የሚያጠናቅቁ አትሌቶችን እየተመለከትን ነው። ጣሊያን፣ አሜሪካ፣ ካናዳን የመሳሰሉ ሀገራት ከኢትዮጵያ ከፍ ብለው ውድድሮችን ሲያጠናቅቁ እያየን ነው። ይሄ በከፍተኛ ሁኔታ አሳሳቢ መሆኑን ያሳየ ሌላ ውድድር ሆኗል። በወንዶች 10,000 ሜትርም እንደዚሁ ሰባተኛ፣ ስድስተኛ ዙሩን ራሳችን በመቁረጣችን ምክንያት ነሐስ ማግኘት የሚችሉ አትሌቶች ባለቤት እንኳ እንዳንሆን ሆነናል። በሪሁ አረጋዊ በ 10,000 ሜትር ወንዶች የብር ሜዳሊያ እንዲሁም ደግሞ ትናንት ምሽት በአልታሰበ ሁኔታ ከካማሺ ዞን ቤኒሻንጉል ተገኝታ በኢትዮጵያ ንግድ ባንክ ውስጥ አልፋ ካለፉት 7 ዓመታት ጀምሮ በአጭር ርቀት በከፍተኛ ሁኔታ ብቅ ያለችው ጽጌ ዱጉማ በ800 ሜትር በኢትዮጵያ የኦሎምፒክ ተሳትፎ ታሪክ ከ1956 ጀምሮ ሆኖ በማያውቅ ሁኔታ በ800 ሜትር ርቀት የብር ሜዳሊያ እንድናሸንፍ አድርጋለች። ይሄ ተስፋ ሊሆን ይችላል። ከፓሪስ ኦሎምፒካችን በከፍተኛ ሁኔታ የምናነሳው ተስፋ ሊሆን ይችላል። ነገር ግን በሁለቱም ርቀቶች ላይ ደግሞ የወርቅ ሜዳሊያዎችን ማግኘት የምንችልባቸው እድሎች እንደነበሩ ስናስብ በኦሎምፒኩ ላይ ምን ማድረግ እንዳለብን የበለጠ እንድናስብ፣ እንድንነጋገር የሚያደርጉ በርካታ ነገሮችን እንድናስተውል የሚያስገድዱ ነገሮችን ተመልክተናል። የዘንድሮ የኢትዮጵያ የፓሪስ ተሳትፎ አሁንም ገና በቀናት ውስጥ የሚቀጥሉ ናቸው። በሴቶች 10,000 ሜትር፣ በወንዶች የ5,000 ሜትር በመሰናክል፣ በተለይ በመሰናክል የሶስቱም አትሌቶቻችን ብቃት አስደናቂ ነበር። በሶስተኛው lane ላይ የሮጠው አትሌታችን ለሜቻ ግርማ በአንደኝነት ውድድሩን አጠናቋል። በዚህ ውድድር ሞሮኮውያኑ በከፍተኛ ተፎካካሪነት ይጠበቃሉ። በቶኪዮ ኦሎምፒክም ከፍተኛ ትንቅንቅ አድርገን የብር ሜዳሊያ በለሜቻ ግርማ ማግኘታችን ይታወቃል። ከዛ ውጭ ሳሙኤል ተፈራና ጌትነት ዋለም እንደዚሁ ማጣሪያዎቹን አልፈዋል። ከማራቶን ውድድሮች ላይ አሁንም የሚጠበቁ አትሌቶች እንዳሉን ይታወቃል። ነገር ግን ሜዳሊያዎች ቢመጡም በከፍተኛ ሁኔታ ነገሮች ካልተስተካከሉ በስተቀር ቀጣይ ኦሎምፒኮች አደገኛ እንደሚሆኑ የተመለከትንበት እንደነበር ማወቅ ይቻላል። በፓሪስ ኦሎምፒክ ላይ ቁጭ ብለን ባለመነጋገራችን የኢትዮጵያ ከሀያላን መድረክ ጋር በከፍተኛ ሁኔታ አንገት ለአንገት ተላንቃ የምትታይበት መስክ ስፖርት በቶኪዮ በብቸኝነት በአንድ ሜዳሊያ እንድንመለስ፣ የሀገር ከፍታና ክብር ዝቅ እንዲል፣ የምናውቃቸው የኦሊምፒክ ክብሮቻችንና አቅሞቻችን እንዳይታዩ ተደርጎ ተደጋግሞ በሌሎቹ ኦሎምፒኮች ላይም እንዲከሰት የሆነበት ምክንያት በፓሪስ የነበረውን ነገር ቁጭ ብለን ባለመነጋገራችን ነው። በኦሎምፒክ የሚፈጠሩ በድግግሞሽ የሚታዩ ብጥብጦች፣ ማናለብኝነቶች፣ አሁንም አትሌቶቻችን በትክክል መሰለፍ የሚገባቸውን አትሌቶች የሚመርጡ የምርጫ ሂደቶች አለመኖራቸው ዋጋ አስከፍሎናል። በ5000 ሜትር የዓመቱ ፈጣን ሰዓት ባለቤት ጽጌ ገብረ ሰላማ በዚህ ውድድር ላይ አልተገኘችም። ፍሬወይኒ ኃይሉ በ5000 ሜትር የተሻለ ትሮጣለች የተባለችው አትሌት እንደዚሁ መሮጥ አልቻለችም። በ800 ሜትር የብር ሜዳሊያ ያገኘችው የጽጌ ድጉማ አሰልጣኝ እንደዚሁ አጠገቧ ሆኖ ስልጠናውን እና መሪ መሆን አለመቻሉን በተደጋጋሚ ሲናገር የሰማንባቸው ነገሮችን ስንመለከት በምን አቅጣጫ እየተጓዝን ነው እንድንል የሚያደርጉ ነገሮችን እየታዘብን እንገኛለን። በፓሪስ ከዝግጅት እስከ አሁን እስካለው ተሳትፏችን ድረስ ነገሮች መልካም አልነበሩም። የሀገር ባለውለታ የሆኑ አትሌቶች የመንቀሳቀሻ ባጃቸውን እየተነጠቁ ተመልክተናል። በአትሌቶቻችን በኩል የአሰላለፍ ቅሬታዎችን አይተናል። በስታድ ደ ፍራንስ ያለው ድባብ በአጠቃላይ እንደዚሁ በሌሎች ሀገራት ላይ የምንመለከተው አይነት አይደለም። የኢትዮጵያ የኦሎምፒክ ውዝግብ ከዝግጅት እስከ ውድድር ቀናት ድረስ የሚዘልቅ የመሆኑ ነገር መጠናቀቅ መቻል እንዳለበት ያሳየ ውድድር ሆኗል። ሁሉም ነገሮች የአመራሮች ጉዳዮች ተደርገው መነሳት የሚችሉበት አጋጣሚ ደጋግሞ እየመጣ ነው ማለት እንችላለን። ክቡራትና ክቡራን ተመልካቾቻችን፣ በአትሌቲክስ ውስጥ ተተኪ ይፈራባቸዋል የምንላቸው እና የራሳችን የባህል ሩጫዎች ናቸው የምንላቸውን ርቀቶች ማስጠበቅ የሚችሉ የስልጠና ማዕከላት ደጋግመው መፈተሽ እንዳለባቸው የሚያሳዩ ውጤቶችን በፓሪስ ተመልክተናል። የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ኦሎምፒክ ኮሚቴ ተተኪዎችን በይፋ ማፍራት ወድቄያለሁ ብሎ መናገር የሚችልበት ጊዜ ላይ አልደረሰም። ነገር ግን ውድድሮች ያንን እያሳዩ ይገኛሉ። ኢትዮጵያ ከእንግዲህ በፍጥነት ሮጠው የወርቅ ሜዳሊያዎችን የሚያመጡ አትሌቶች ባለቤት የመሆኗ ነገር በጣም አደጋ ውስጥ ገብቷል። ተደጋጋሚ ኦሎምፒኮች እየመጡ ይገኛሉ። ይህንን መቀበል ያስፈልጋል። ይህንን መቀበል ሲቻል ብቻ ነው ወደ ለውጥ መንደርደር የሚቻለው። ለረጅም ጊዜያት ለብዙ ኦሎምፒኮች፣ ለዓለም ሻምፒዮናዎች ወርቁን ማን ወይም ደግሞ የትኛው ኢትዮጵያዊ ሊያመጣው ይችላል የሚለው ነገር የተጠናቀቀ ይመስላል። በ5,000 ሴቶች፣ 10,000 ሴቶች ላይ በጣም ድንቅ የሚባሉ የሴትና የወንድ አትሌቶቻችን፣ ከዛም አልፎ በ1500 ሜትር ሪከርድ የሚሰብሩ አትሌቶቻችን አሁን ከኦሎምፒክም ከዓለም ሻምፒዮናው መድረክ እንደ ጉም ታይተው እየጠፉ ይገኛሉ። አጠራጣሪ ስልጠና እውቀት ሌላኛው አደጋ ነው ለኢትዮጵያ አትሌቲክስ። በአንድ ወቅት የአትሌቲክሱ ዓለም በሀገራችን የጎሪጥ የሚታዩ ብሔርተኛ፣ የማይነጋገሩ አሰልጣኞች የሚሻኮቱበት ሆኖ የመጀመሩ ነገር አሁን የበለጠ ተጠናክሮ ያለ ይመስላል። አትሌቶቻችን ተራርቀው በተቀመጡ፣ ፌዴሬሽኑ በሚያግዛቸውና ሌሎች ደግሞ ራቅ ብለው በሚያሰለጥኗቸው አትሌቶች ዝብርቅርቅ ስልጠና የተሞላ ነው። ይህንን መዘበራረቅ፣ ይህንን ልዩነት፣ ይህን ግላዊነት ደግሞ በአትሌቲክስ የመሮጫ መሞች ላይ ስለምንመለከተው ደጋግመን አትሌቲክሳችን ሲወድቅ እየተመለከትን እንገኛለን። አትሌቶቻችን እርስ በርስ ያላቸው ግንኙነት፣ የቡድን መንፈስ ደጋግሞ መመርመር እንደሚኖርበት ፓሪስ ሌላ ምስክር ሆኗል። የዚህ ሀገር ልጅ፣ የዚህ ቦታ ልጅ፣ የከሌ ጓደኛ፣ የከሌ ትዳር አጋር እየተባለ በተበታተነ ስሜት በአንድ ሀገር ጥላ ስር ውጤት ማምጣት አይቻልም። የአትሌቶቻችን አመራር፣ የአትሌቶቻችን የምንመራበት መንገድ እንደገና መፈተሽ ይኖርበታል። ሁልጊዜም ኢትዮጵያን አትሌቶች ያላቸውን ለመስጠት ወደ ኋላ የማይሉ ናቸው። ወደ አእምሯቸው የሚገባው ነገር ግን የሚፈጠረው በሌሎች አካላት እንደሆነ ይታመናል። በአንድ ወቅት ኬንያ ውጤቷ ቀውስ ሲመነጭ የነበረው ከአትሌቶቿ የተበታተነ ስሜት፣ ግጭት፣ ግላዊ ሩጫ እንደነበር ከገመገሙ በኋላ እነሱ ያንን ሲያስተካክሉ እኛ በእነሱ ቦታ እየተተካን መምጣታችንን ተደጋጋሚ ኦሎምፒኮች እያሳዩ ይገኛሉ። ተመልካቾቻችን፣ ሀገራችን የሩጫው ተፈጥሯዊ ምንጮች ላይ ጠንክሮ መስራትም እንደሚያስፈልገን በደንብ እንድንመለከት ያደረገ ሆኗል። ኬንያውያን አሁንም የካሊንጂስ አካባቢያቸውን የሩጫ መሰረታቸው አድርገዋል። አሁን እኛ ሁሉም አካባቢዎቻችን ላይ የሩጫ talent ኣችንን እንደገና እንድንፈትሽ የሚያደርግ አደጋ እየተመለከትን እንገኛለን። ከሁሉ በላይ እንግዲህ በአትሌቲክስ ውድድራችን ላይ የመሪነት ሽኩቻውን በከፍተኛ ሁኔታ ማጥፋት ካልቻልን በስተቀር ይህንን ነገር ማስተካከል የመቻላችን ነገር ሌላ አደጋ ውስጥ እንደሚገባ መረዳት እንችላለን። ለምሳሌ አገር በውጤቶቹ ባዘነችበት፣ ስጋት ላይ በተቀመጠችበት ሰዓት በፓሪስ ኦሎምፒክ የሚገኙት የኦሎምፒክ ኮሚቴው ፕሬዚደንት ኢትዮጵያ የፓሪስ ኦሎምፒክ ውድድር በተለየ ሁኔታ ያጌጠችበት ነው ሲሉ ፌዝ የሚመስል አስተያየት፣ ከአብዛኛው ሕዝብ ጋር የሚቃረን አስተያየት ሲሰጡ ተመልክተዋል። የዘንድሮ ኢትዮጵያ ኦሎምፒክ በአልባሳቷ አጊጣ የታየችበት ነው በማለት ተናግረዋል። በሜዳሊያዎቿስ ነው ትልቁ ጥያቄ። ኦሎምፒክ ላይ በቀረብን ቁጥር፣ ኦሎምፒክ ላይ በተሳተፍን ቁጥር ኢትዮጵያ በከፍተኛ ሁኔታ የምትጠበቀው በወርቅ ሜዳሊያዎች እንድታጌጥ እንጂ የሀገሪቱን አልባሳት ለብሰው በሰልፍ በሚገቡ ኮሚቴዎች አማካይነት እንድትታይ የሚደረግበት መሆን እንደሌለበት ማመን ያስፈልጋል። ተስፋ ሰጪ ሯጮች አሁንም አሉ። Talent ኡ ኢትዮጵያ ውስጥ ይገኛል። አትሌቶቻችን አሉ። ዛሬም ፈተናዎችን ማሸነፍ የሚችሉ አትሌቶቻችን አሉ። በሽንፈት የሚመሯቸው አመራሮች ግን ራሳቸውን ገለል ማድረግና ለሚችሉት ጊዜና ቦታ እንዲሰጡ መንግስት፣ ማህበረሰቡ ጫና ማድረግ እንዳለበት አስተያየታችንን መስጠት እንፈልጋለን። ብዙዎቻችሁ በፓሪስ የኦሎምፒክ ውጤታችን በአጀማመሩ ከውጤቱ ከሜዳሊያዎቹ ቁጥር በላይ አትሌቶቻችን በሚሮጡበት መንገድ ሀሳብ እንደገባችሁ ሀሳብ አስተያየቶቻችሁን ደጋግማችሁን እየሰጣችሁን ትገኛላችሁ። ፓሪስ እስከ ፊታችን እሁድ በሚደረጉ የፍጻሜ ውድድሮች ላይ የሚመጡትን ውጤቶች አይተን የተለያዩ ዘገባዎችን ወደ እናንተ ማድረሳችንን የምንቀጥል ይሆናል። ትናንትና ብዙ በሜዳሊያ የጠበቅነው ውድድር ላይ አልተሳካም። በ5000 ሜትር የፍጻሜ ውድድር ላይ በሶስቱም አትሌቶቻችን በእጅጋየሁ፣ በመዲና፣ በጉደፍ በሚገባው የሜዳሊያ ሰንጠረዥ ላይ አልተገኘንም። በ800 ሜትር ግን ያልጠበቅነውንና ያላሰብነውን የብር ሜዳሊያ ከአትሌት ጽጌ ዱጉማ ማግኘት ችለናል። ይቺ የቤት ውስጥ ሻምፒዮና ሪከርድ ባለቤት ወደፊት የወርቁ ሜዳሊያው ላይ መድረስ እንደምትችል ደግሞ ስልጠናዎች ከተስተካከሉ እና የውሳኔ ስህተቶችን ካስተካከለች ኢትዮጵያ በዚህ ርቀት ላይ የወርቅ ሜዳሊያ ማምጣት እንደምትችል ተመልክተናል። ምናልባትም በጣም ያላሰብናቸውን ርቀቶች ደጋግመን እንድናስብ፣ እንድንመለከት ተስፋ የሰጠ ርቀት ነው። ኢትዮጵያ በዚህ ርቀት ወርቅ ሜዳሊያ አግኝታ የምታውቀው በሞስኮ የዓለም ሻምፒዮና ላይ ነው። በመሐመድ አማን በወንዶች በኦሎምፒክ ታሪክ ምንም ሜዳሊያ ኖሯት አያውቅም። በ5000 ሜትር ማጣሪያ፣ በ800 ሜትር የወንዶች ማጣሪያ፣ በ1500 ሜትር እንደዚሁ የሴቶች ማጣሪያ፣ በ3000 ሜትር መሰናክል የወንዶች ፍጻሜ ነገ ማለትም ዛሬ ውድድሮቹ ይከናወናሉ። ከዛ በኋላ በተለይ በ10,000 ሜትር የሴቶች ፍጻሜ የፊታችን አርብ፣ በ5000 ሜትር የወንዶች ፍጻሜም እንደዚሁ በቅዳሜ ምሽት፣ በማራቶን በወንዶች ቅዳሜ፣ በሴቶች ደግሞ እሁድ የምንጠብቃቸው የሜዳሊያ ውጤቶችን፣ የሜዳሊያ ውድድሮችን እናከናውናለን። እነዛ ከተሳኩ አሁንም የፓሪስ ኦሎምፒክን በተሻለ ደስታ ልናጠናቀቅበት የምንችል እድል አለ። ያ ካልሆነ ግን ፓሪስ እንደ ቶኪዮ ፓሪስ እንደ ሪዮ ሁሉ የኢትዮጵያ አትሌቲክስ ወደ ቁልቁለቱ የተንደረደረበት ሌላ ማሳያ፣ ችግሮቹ የጀመሩበት ሳይሆን መፍትሄ ሳንሰጥ ችግሮቹን የደጋገምንበት ሌላ ማሳያ ሆኖ ይጠናቀቃል። በፓሪስ ኦሎምፒክ ውጤቱ ምንም ይሁን ምን የኢትዮጵያ ስፖርት ቤተሰብ መንግስትን ጨምሮ ሚዲያው፣ የሚመለከታቸው አካላት ግን ቁጭ ብለው ሊነጋገሩ እንደሚገባና የስፖርቱን ጋንግሪኖች ማስወገድ እንዳለባቸው የሚያሳስቡ ምልክቶች ግን ከበቂ በላይ ታይተዋል። ድል በፓሪስ ኦሎምፒክ ሀገራቸውን በተለያዩ ርቀቶች ላይ ለመወከል ለሄዱ አትሌቶች፣ ድል በቀሪ ውድድሮች ለሀገራችን ኢትዮጵያ። ትሪቡን ስፖርት በዩቲዩብ ቻናላችን አሁንም አትሌቲክሳችንን ከፓሪስ መዳሰሱን ይቀጥላል።